ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነቢያት ታሪክ ተከታታዮች፣ ከዚህ በፊት ስለ ነቢዩላህ አደም ተከታታይ ታሪክ ይዘንላችሁ የቀረብን ሲሆን ኢንሻአላህ ዛሬ ደግሞ ስለ ነቢዩላህ ኑህ አለይሂ ሰላም ታሪክ ይዘን መጥተናል። እንድትከታተሉ እንላለን። የነቢዩላህ ኑህ አለይሂ ሰላም አላህ ስብሓነሁ ወተዓላ ከእነዚያ ህዝቦች ወደ ቀጥተኛው መንገድ ላይ ይመራቸው ዘንድ ኑህ የተባለ መልእክተኛን አስነሳ። ኑህም ህዝባቸውን ሰበሰቡ። እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ ታዘዙኝም፣ በእርሱም ላይ ምንም ዋጋ ክፍያ አልጠይቃችሁም። ዋጋዬም በዓለማት ጌታ ላይ እንጂ በሌላ አይደለም ብለው ህዝባቸውን ተጣሩ። ይህን ሲሰሙ አስተባበሉ፣ ምንም ሊያምኑም አልቻሉም። እንዲያውም ያፌዙበት ጀመር። ኑህ ዓለይሂ ሰላም ያለመሰላቸት ዘውትር ጥሪ የሚያደርጉላቸው ነበር። የህዝቦቹ ማፌዝና ማላገጥ በበዛበት ጊዜ ወገኖቼ ሆይ፣ እኔ መሳሳት የለብኝም፣ ግን ከእኔ ከዓለማት ጌታ መልእክተኛ ነኝ። እኔ የዓለማት ጌታ መልእክተኛ ነኝ። የጌታዬን መልእክቶች አደርስላችኋለሁ፣ ለእናንተንም እመክራችኋለሁ፣ ከአላህም በኩል የማታውቁትን አውቃለሁ አላቸው። የኑህ ዓለይሂ ሰላም ንግግር በሰሙ ጊዜ በጣም በመገረም አንተ ኑህ፣ አንተ እኮ አንደኛው ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዛ ላይ ጥቂት ተከታዮች አሉ። ሁሉንም ግን ድሃና ኮሳሳ ዝቅተኛ ኑሮ ደረጃ ላይ ያሉ ናቸው። ደግሞም በሀብትም ሆነ በክብር ከኛ ጋር አትመጣጠኑም ብለው አስተባበሉ። ያም አላንስ ብሏቸው እርስ በርስ በሚፈጽሙት የሐውልት አምልኮ እንዲጸኑ ይመካከሩም ጀመር። ኑህም የህዝቡ ሁኔታ ተስፋ ሲያስቆርጠው በመለማመጥ መልኩ አላህን ልትፈሩና ይታዘንላችሁም ዘንድ ከእናንተ ጎሳ በሆነ ሰው ላይ እንዲያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትጨነቃላችሁን? እያለ ቢያግባባቸው ክህደታቸውን ይበልጥ እየጨመረ እንጂ ምንም አይቀንስም ነበር። ምንም እንኳ ኑህ ዓለይሂ ሰላም የህዝቡ ንግግር ተስፋ ቢያስቆርጣቸውም ተልዕኳቸውን በሚገባ በማድረስ ላይ ቀጥለዋል። እናም ሁሌ ቀንና ማታ ህዝባቸውን ስለ አላህ ሲያስታውሷቸው ህዝባቸውም የነቢያቸውን ዳዕዋ ከመስማት ጆሮአቸውን መያዝ ጀመሩ። ጆሮአቸውን ይዘው መስማት እምቢ ሲሉ ኑህ ዓለይሂ ሰላም በምልክት ይነግሯቸው ነበር። ኑህም በምልክት ሲነግሯቸው ህዝቦቹ ግን አይኖቻቸውን በልብሶቻቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብሎ መቆም መቀመጥ ሲከለክላቸው ድሆች እና ዝቅተኛ ሰዎች የአንተ ተከታይ ሆነው ሳለ እኛ ከእነሱ ጋር እንድንከተልህ ትሻለህን? ይልቁንስ እኛ እንድንከተልህ ከፈለግ እነዚህን ተራ ሰዎች ከጎንህ አርቃቸው አሉት። ኑህም ዓለይሂ ሰላም እነሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላባርራቸው አልችልም። እንዴትስ ረዳቶቼን አክባሪዎቼን አባርር ትሉኛላችሁ? ቆይ ባባርራቸውስ እኔ ከአላህ ማን ያተርፈኛል? አታስታውሱምን? ብሎ ጠንከር አለባቸው። ኑህ ዓለይሂ ሰላም መልካም ነቢይ ነበሩ። ሀብታም፣ ድሃ፣ ደካማ፣ ጠንካራ፣ ትልቅ ትንሽ ሳይሉ ለሁሉም በክብር የተላኩለትን ዳዕዋ አደረሱ። ምንም እንኳ ለ950 ዓመታት ዳዕዋ ቢያደርጉም ዳዕዋቸውን ከ80 በላይ ሰው ሊቀበላቸው ባለመቻሉ ሁኔታው ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱ።
እንዲህም ሲሉ ለአላህ ነገሩት፣ ጌታዬ ሕዝቦቼ እኮ አስተባበሉኝ፣ በእኔና በእነርሱ መካከል ተገቢ ፍርድን ፍረድ፣ አድነኝም፣ ከእኔም ጋር ያሉትንም ምዕመናን አድን። ከዚህ በኋላ የኑህ ዓለይሂ ሰላም ዳዕዋ ጥሪ ዛቻ አዘል መሆን ጀመረ። እነሱም ለኑህ ዓለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁንም የምትዝትበትን አምጣ እውነተኛ ከሆንክ እያሉ ይሳለቁበትም ጀመር። ኑህ ይህ እኮ በእኔ ቁጥጥር ስር ውስጥ አይደለም፣ ያ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም አስፈሪ ወህይ እንዲህ ሲል ወደ ኑህ አወረደ። ከሕዝቦችህ በእርግጥ ካመኑት በስተቀር ወደፊት ከአሁን በኋላ አያምኑም፣ ይሰሩትም በነበረ ክህደት አትዘን። በመቀጠልም አላህ ኑህን ዓለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘው። ያቺ ዛፍ ለማፍራት ስትበቃ አላህ ቅጣትን በዚያ ሕዝቦች ላይ እንደሚፈጸም ቃል ገባለት። የአላህ የተለምዶ እዝነቱ የታወቀ ነው። ትልልቅ ሰዎችን ባጠፉ ሕፃናትን አይቀጣምና ሕፃናትን የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙም ከ40 ዓመታት በፊት የሴቶች ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመታት ያህል ምንም አይነት ሕፃን ሳይወለድ ቀረ። በዚያ ዘመን ኑህ ዓለይሂ ሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚህ አመፀኛ ሕዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ነቢይ ነኝ እያልክ ዘራፍ ብለህ አላዋጣ ሲልህ ወደ ግብርና ገባህ እንዴ? እያሉ ድንጋዩን የሚወረውርባቸው ነበር። የተተከለው ዛፍ 50 ዓመት ሲሞላው አላህም ለኑህ ዓለይሂ ሰላም ወህይ በማውረድ ዛፎቹን እንዲቆርጣቸው አዘዛቸው። ኑህም ዓለይሂ ሰላም ዛፎቹን ከቆረጠ በኋላ አላህም ትልቅ መርከብ እንዲሰራ አዘዘው። ጅብሪልም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማያት ወረደ። አላህም እንዲህ ሲል ወህይ አወረደ። የመርከቧ ርዝመት 1200 ክንድ፣ የጎን ስፋት 800 ክንድ፣ ከፍታው ደግሞ 80 ክንድ የሆነች መርከብ ስራ በማለት።